ደህና፣ ሁሉ ደህና። አለላ የፕሮሞሽን አገልግሎት ከአሃዱ 94.3 ኤፍኤም ጋር በመተባበር ዘወትር ማክሰኞ የሚያቀርበው የመረጃና የቁም ነገር ፕሮግራም ሁሉ ደህና። ዋና አዘጋጅ አምደወርቅ ንጉሴ። ሁሉ ደህና።
ሰላም ጤና ይስጥልን። የተከበራችሁ ውድ የአሃዱ አድማጭ ቤተሰቦች እንደምን ሰንብታችኋል? ይህ በአለላ የፕሮሞሽን አገልግሎትና በአሃዱ ሬዲዮ ጋር ትብብር የተዘጋጀ ወደ እናንተ የሚደርሰው ሳምንታዊ ሁሉ ደህና ነው። ከዝግጅቱ ጋር እንደ ሁልጊዜ ለ2 ሰዓት ያህል የቀጥታ ቆይታ ጊዜ ነው የሚኖረን። በዛሬው ዝግጅታችን ሳምንት የጀመርነው ጥሬ ወተት በሀገራችን አመራረት፣ አያያዝ፣ አጠቃቀም ከምግብ ደህንነት አንጻር ምን ይመስላል በሚለው ሀሳብ ላይ ለመወያየት ከጋበዝናቸው እንግዶች አራቱ ስቱዲዮ ተገኝተዋል። ዶክተር አሻግሬ ዘውዱ በአዲስ አበባ ዩኒቨርሲቲ የምግብና የስነ ምግብ ማዕከል ተባባሪ ፕሮፌሰር፣ ወይዘሪት ቤተልሔም ካሰኝ በኢትዮጵያ ተስማሚነት ምዘና ድርጅት የ certification ዳይሬክቶሬት የ product certification expert፣ እንዲሁም አቶ ጀማል ሙሳ በአዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን የምግብ ተቋማት ቁጥጥር ባለሙያ፣ አቶ ታሪኩ ተካ የወተት ባለሙያ ናቸው። ከነዚህ አራት እንግዶች ጋር የተወያየን እስከ 5 ሰዓት ድረስ ቆይታ የምናደርግ ነው የሚሆነው። ከዝግጅቱ ጋር አምደወርቅ ንጉሴ፣ ቴክኒኩን በጥራት ወደ እናንተ ማድረስ ነጻነት ኪዳኔና ሙሴ ደሳለኝ አብረውኝ ይቆያሉ። የዚህ ፕሮግራም አጋር ስፖንሰሮች ተስፋ የለውዝ ቅቤ አምራች ኢንዱስትሪ ከገበታው ሊጠፋ የማይገባ በከፍተኛ ጥራት የተመረተ በኢትዮጵያ ተስማሚነት ምዘና ድርጅት ተፈትሾ አገር አቀፍ የደረጃ ምልክት ወስዶ በጥራት ያመረተ ይገኛል። ለለውዝ ሻይ፣ ለጾም ማኪያቶ፣ ለሰላጣና በማንኛውም ሰዓት ዳቦ ተቀብቶ ገበታውን የሚያደምቅ ተስፋ የለውዝ ቅቤ አምራች ኢንዱስትሪ ነው። በ0962 35 35 35፣ በ0962 34 34 34 ላይ ይገኛሉ። ሌላኛው ቴዎስ ቴክኖሎጂ ነው። የሞተር ዘይት ሳይቀየር ሞተር ነክሶ ለተጨማሪ ዕዳ እንዳይዳረጉ፣ መንጃ ፍቃድ ማደሻ ወቅትም አልፎ ሶስተኛ ወገን ቦሎ ማደሻ ወቅት አልፎ ለችግርና ለቅጣት እንዳይደረጉ የኔ መኪና የተባለ ገላግሌ application ከ App Store ላይ በማውረድ መጠቀም ትችላላችሁ ይሏችኋል። የስፖንሰሮቹ መልእክትና አንድ ሙዚቃ ሰምተን ስንመለስ እንዲሁ ከእንግዶች ጋር እንገናኛለን። እስከዛ መልካም ጊዜ።
ይሄ የተንጣለለው ፋብሪካችን ነው። መጠሪያችን ደግሞ ተስፋዬ የለውዝ ቅቤ ማምረቻ ፋብሪካ ነው። የምናመርተው የለውዝ ቅቤ ከገበታው እንዳይጠፋ እንመክራለን። በዳቦ ቀብተው ይግመጡት። ለጾም ማኪያቶ፣ ለለውዝ ሻይ፣ ለሰላጣ፣ ለቁርስና ለመክሰስ ከፈለጉ ለምሳም የሚደርስ ምንም አይነት ኬሚካል ሳይጨመርበት የሚመረት በፕሮቲን የበለጸገ ፍሪጅ ክተቱኝ ብሎ የማይሞላቀቅ የለውዝ ቅቤ አሁን የሁላችንም ምርጫ ሆኗል። እርሶስ በኢትዮጵያ ጥራትና ደረጃዎች ባለስልጣን የተመሰከረለትን በየሱቁና ሱፐርማርኬቱ የሚያገኙትን ምርታችንን ይጠቀሙ። ማሳሰቢያ፣ ምርታችንን ሳይሆን ማሸጊያችንን አመሳስለው የሚሸጡ እንዳሉ ደርሰንበት ጉዳዩ በሕግ ተይዟል። እርሶ ግን ትክክለኛውን ተስፋዬ የለውዝ ቅቤን ይግዙ፣ ይመገቡ። አድራሻችን ሰላሌ ፊቼ፣ ስልካችን 0962 35 35 35 ወይም 0962 34 34 34። ለቁርስ ለመክሰስ አሁን እንደ ልቤ ተስፋዬ የለውዝ ቅቤ።
የሶስተኛ ወገን ኢንሹራንስ ሳይታደስ፣ የመንጃ ፈቃድ ማደሻው ጊዜ ተረስቶ፣ ቦሎ ወቅቱ አልፎ አሽከርካሪዎች ከተቆጣጣሪዎች ጋር ድንገት በመንገድ ሲገናኙ ስሜቱን እስቲ ያስቡት። ሐሳብ፣ ስራና ጉዳይ ሲበዛ ነገሮች ይረሳሉ። ቴዎስ ቴክኖሎጂ ከዚህ በኋላ አስታዋሽ አዘጋጅቼላችኋለሁ እያለ ነው። የሶስተኛ ወገንና የሙሉ ኢንሹራንስ፣ የመንጃ ፈቃድ የቦሎና የመንገድ ፈንድ ማሳደሻ ቀናትን፣ የሞተር ዘይት ሳይቀየር ተረስቶ ሞተር ነክሶ እንዳትበሳጩ ጊዜው ደርሷል እያለ ቀን እየቆጠረ የሚያስታውሳችሁ የኔ መኪና የተሰኘ application አዘጋጅቷል። ገላግሌ የተባለለትን አስታዋሽ ከ Play Store እና ከ App Store በነፃ መጫን ትችላላችሁ። ቴዎስ ቴክኖሎጂ ኢቲ ቦሎ የተሰኘው ቴክኖሎጂ የሀገራችንን የቦሎ ምርመራ ወደ ዲጂታል አሸጋግሯል። ኢቲ ቦሎ ክልሎችና ከተሞች እየተጠቀሙበት ነው። ኢቲ ቦሎ ለዘመናዊ የቦሎ ምርመራ። ቴዎስ ቴክኖሎጂ በትራንስፖርት ዘርፍ ለዲጂታል ኢትዮጵያ እየተጋ ነው። ቴዎስ ቴክኖሎጂ።
እንዴት ብዬ ልግለጸው ላንተ ያለኝን ፍቅር? ቃላቶች አልበቁኝም ሺህ ቅኔ ብደረድር፣ ከልቤ ወድሃለሁ የኔ ዓለም በማይለወጥ ፍቅር በንጉስ ባገር።
ጥሎ አይጥልም፣ አውቆ ሰጠኝ አንተን። ይመስገን ውላለሁ ይመስገን ሰጥቶኛል ወዳጅን ውዴ አንተን። በአገሩ በከተማው ለልቤ ተመርጣል። ከዚህ ወዲያ መውደድ ለማን ሰው ይገኛል? በልቤ ተመላለስ ለፍቅር ለመውደድ ቃላት በማይገልጹት በእውነት መንገድ ከልቤ ወድሃለሁ የኔ ዓለም በማይለወጥ ፍቅር በንጉስ ባገር። እንዴት ብዬ ልግለጸው ላንተ ያለኝን ፍቅር? ቃላቶች አልበቁኝም ሺህ ቅኔ ብደረድር። ከልቤ ወድሃለሁ የኔ ዓለም በማይለወጥ ፍቅር በንጉስ ባገር። ጨረቃ ማለችልኝ ከዋክብት ተገዘቱ፣ አይኖቼ ቃል ገቡልኝ ፍቅርን ወተወቱ። ይወደኝ አይወደኝም እያልኩኝ ስደናበር አይኖቼ ቃል ገቡልኝ አስረዱኝ በዝርዝር። ከልቤ ወድሃለሁ የኔ ዓለም በማይለወጥ ፍቅር በንጉስ ባገር። መናዬ ነህ ለልቤ ወዳጄ የኔ ባለቤት፣ ያንደበትህ ለዛ ለነፍሴ ማርና ወተት። መናዬ ነህ ለልቤ ወዳጄ የኔ ባለቤት፣ ፍቅርህ የወይን ጠጅ ጠጥቼው ለሰለሰ አንጀቴ።
ከሙዚቃ ግብዣውና ከስፖንሰሮቻችን ተስፋ የለውዝ ቅቤ አምራች ኢንዱስትሪ እንዲሁም ቴዎስ ቴክኖሎጂ መልእክት ተመልሰናል። እያዳመጣችሁ የምትገኙት አህዱ 94.3 ኤፍኤም ነው። ዝግጅቱ ሁሉ ደህና የመረጃና የቁም ነገር ሀሳብ ላይ ነው ያላችሁት ያለ ነው። ርዕሳችን አድርገን የምንወያይበት የጥሬ ወተት በሀገራችን እንዴት ነው እየተመረተ ያለው፣ ደረጃውስ ምንድን ነው የሚለውና ቁጥጥሩ ስራውስ በምንና በማን እየተሰራ ነው በሚለው ሀሳብ ላይ ለመወያየት ነው የተገናኘ ነው። እንግዶቼ ዶክተር አሻግሬ ዘውዱ በአዲስ አበባ ዩኒቨርሲቲ የምግብና የስነ ምግብ ማዕከል ተባባሪ ፕሮፌሰር፣ ወይዘሪት ቤተልሔም ካሰኝ በኢትዮጵያ ተስማሚነት ምዘና ድርጅት የ certification ዳይሬክቶሬት የ product certification expert አቶ ጀማል ሙሳ፣ በአዲስ አበባ ከተማ አስተዳደር ምግብና መድኃኒት ቁጥጥር ባለስልጣን የምግብ ተቋማት ቁጥጥር ባለሙያ አቶ ታሪኩ ተካ የወተት ባለሙያ ናቸው። ከእነዚህ እንግዶች ጋር እየተወያየን ቆይታ የምናደርግ ነው የሚሆነው። ከዝግጅቱ ጋር አምደ ወርቅ ንጉሴ አብሬያችሁ ቆያለሁ። ሳምንት በዚህ በወተት ምርት ላይ የተለያዩ አካላትን አወያይተን ነበርና ያው ሰፊ ችግሮች እንዳሉ ደረጃዎች ኢንስቲትዩት ነበር፣ ፌዴራሉ FDA ነበር፣ የእንስሳት ልማት ኢንስቲትዩት የወተት ማቀናበር ጥራት ባለሙያዎች ነበሩ። እንዲሁም ከ SNV ም ባለሙያዎች ተገኝተው በስፋት በዚህ በወተት ምርት ጥራት ዙሪያ ላይ የተወያየንበት ሁኔታዎች አሉ። ዛሬ ደግሞ ያው እናንተ በቀጥታ የሚመለከታችሁ ባለሙያዎች ናችሁና እንደው ችግሮቹ ላይ በስፋት እንወያይባቸውና በኋላ ግን የመፍትሄ አቅጣጫዎችን እያስቀመጥን እንደ ሀገር የትኛውን አካሄድ ብንከተል የተሻለ ነው የሚለውም ነገር ላይ እንደርሳለን ብዬ አስባለሁ። ሀገራችን ከዓለም ቀዳሚ በወተት ከአፍሪካ የመጀመሪያ ናት። ከዓለም ግን ቀዳሚ ከሚባሉ 10 ሀገራት ውስጥ አንዷ እንደሆነች እንሰማለን። ከአመት በ4 ሚሊዮን የሚጠጉ ሊትር ወተት ይመረታል ኢትዮጵያ ስርም ተብሎ አንዳንድ ጽሁፎች ላይ አይተናል። አንድ ኢትዮጵያዊ በአመት የ19 ሊትር ወተት ድርሻ እንዳለውም ከጎረቤት ኬንያ ጋር ሲነጻጸር ቁጥሩ በጣም አነስተኛ መሆኑና ጎረቤት ኬንያ ከ100 ሊትር በላይ በነፍስ ወከፍ ወተት የሚገኝበት ሁኔታዎች እንዳሉ፣ 80% የሚጠጋው ወተት በገጠሪቱ የኢትዮጵያ አካባቢ የሚመረትና ወደ ከተማ የሚመጣ ከመሆኑ ጋር በተያያዘ ወተት ደግሞ በጉዞ ሰንሰለት ላይ ጥንቃቄ ካልተደረገለት በርካታ ችግሮችን ሊፈጠሩ የሚችሉበት ሁኔታዎች አሉ። አንዳንዴ የወተት ምርት ላይ አላስፈላጊ የሆኑ የአሰራር ስርዓቶችም እንዳሉ ይታወቃል። ብዙ ጊዜ ሲነሱ የምንሰማቸው 95% የሚጠጋው ወተት በጎጥ መልኩ ግብይት ይፈጸማል ተብሎ በተለያዩ መድረኮች ላይ እንሰማለን። ወተትን ደግሞ ከባዕድ ነገር ጋር መቀላቀልም እንዳለ ባለፈው ሳምንትም የተነሳበት ሁኔታዎች አሉ። ዱቄት መጨመር፣ ጨው መጨመር፣ ውሃ መጨመርና እንዲሁም የከብት መኖ ጥራት ችግሮች፣ የከብቶች መድኃኒት ቅሪት ወተቶች ላይም መገኘት፣ የከብት ጡት ንጽህናን በአግባቡ ንጽህናው ካልተጠበቀ የሚመጡ ችግሮችም እንዳሉ፣ ወተት ከማከማቸትና ከማጓጓዝም አንጻር ችግሮች አሉ ተብለው ባለፈው ሳምንት የተነሱ ሁኔታዎች እንዳሉ ይታወቃልና ይህንን የወተት ጥራት ቁጥጥርን በሕግ ማዕቀፍ አንዳንድ ክልሎች በተሻለ ሁኔታ ስራዎችን እየሰሩ ያሉበት ሁኔታዎች አሉ። ወጥነት ያለው ግን እንደ ሀገር ስራዎች ከተሰሩ አስፈላጊውን ነገሮችን ማየት የምንችልበት ሁኔታዎች ይኖራሉና ዛሬ በዚህ ሀሳብ ላይ በስፋት ተወያይተን ምን ማድረግ አለብን በሚሉት ሀሳቦችና ህብረተሰቡ ከወተት ቀጥተኛ ጠቃሚ እንዲሆን ከማድረግ አንጻር ማለት ነው። ወተት ያው ሙሉ ምግብ ነው። ለአንድ ሰው አስፈላጊ የሆኑ ነገሮች ሁሉ ወተት ላይ ተካተው የተመረተ ምርት ከመሆኑ ጋር በተያያዘ ይህን ምርት እንዴት ጥራቱን አስጠብቀን ህብረተሰቡ ጋር ይድረስ የሚለው ነገር ላይ በስፋት እንወያያለን። ከተስማሚነት ምዘና ድርጅት እንነሳና እንደ ሀገር ምን ያህል ወተት አቀናባሪዎች አሉ ከሚለው ሀሳብ እንነሳና እንዴት ነው certified እየሆኑ ያሉትም፣ ምን አይነት parameter ኦችም እየተሰሩ ነው ያሉት የሚሉ ነገሮችም ካሉ እነሱ እናንሳ። ለውይይት መነሻ የሚሆኑ ነገሮች ፈቅጃለሁ።
እሺ፣ ያው እንደ ኢትዮጵያ ተስማሚነት ምዘና ድርጅት እንግዲህ በ certification ስር ስድስት ድርጅቶችን በምርት certification ላይ certify አድርገናል። ሁለት የወተት ድርጅቶችን ደግሞ በ food safety management system certify አድርገናል ማለት ነው። So ምርቱ ላይ እንግዲህ የሚፈተሹት parameter ኦች ከሚፈተሹት ውስጥ የዚንክ፣ የ iron content፣ solid non-fat የምንለው የ protein content፣ ይሄ የ aflatoxin M1፣ እንዲሁም ደግሞ በማይክሮባዮሎጂ ደግሞ የ total plate count፣ coliform፣ E. coli እና salmonella test ተደርገው እነዛን requirement ኦች ሲያሟላ፣ standard ኡ meet ሲያደርግ ነው certify የምናደርገው product ኡ ማለት ነው።
ጥሩ። ስለዛ ስድስት ተቋማት certified ናቸው ወተትን አቀናብረው ወደ ገበያ እንዲያመርቱ እንዲያወጡ። ሁለቱ ደግሞ food safety ን certified ነው የውስጥ ኦዲታቸውን የ ISO ም ዝርጋታም ሌሎችም ነገሮችን ከምግብ ደህንነት አንጻር የራሳቸው የሆነ ላቦራቶሪም ከማደራጀት አንጻር በተሻለ ሁኔታ ያሉ ናቸው ማለት ነው። እንደዛ ነው። መልካም። ያው የወተት ጥራት ሲነሳ ያው ብዙ ነገሮችን እናነሳለን። ሳምንትም ሲነሳ ከፌዴራሉ FDA እንደ ሀገር ከምናውቃቸው የወተት አቀናባሪዎች የ26 የሚጠጉ ተቋማትን እናውቃቸዋለን የሚል ነገር አንስተውልናል። ከዛ ስር ግን ወደ 11 የሚጠጉት ብቻ ናቸው አሁን active ነው እያመረቱ ያሉት የሚል ሀሳብ ተነስቶ ነበር ከአቶ በትረ ሳምንትና አሁን ስድስት ተቋማት ተስማሚነትን ደረጃ የኢትዮጵያ ደረጃ ምልክትን መጠቀም ከቻሉ ሌሎቹ ከሌላ ተቋም ሊሆን ይችላል። ስለዚህ 11 ግን እኛ ሰርቲፊኬት ሰጠናቸዋል የሚል ነገር ነው ከፌዴራሉ FDA የተነሳውና የወተት ጥራት ጉዳይ ግን እስኪ የቱ ጋር ነው የወተት ጥራት ችግር የሚጀምረው? አሁን ባለፈውም ሳምንት በስፋት ተወያይተንበታል ይህንን ጉዳይና ዛሬም ደግሞ በእናንተ በተለያዩ እይታዎች ዶክተር አሻግሬም ብዙ ጊዜ የተለያዩ ጥናቶችን ከተለያዩ አካላት ጋር እንደው ስትወያዩ እንዲሁም ጥናትም ሲሰራ የነበረበት ሁኔታዎች አሉና የወተት ጉዳይም ግን ዛሬም ትላንትም ከዛ ችግር ጋር ነው ያለ ነው። ከትላንት ዛሬ የተሻሉ የሚመስሉ ነገሮች ቢኖሩም ዛሬም ግን 80% በገጠር አካባቢ የሚሰበሰብ የወተት ምርት ላይ ከሰብሳቢም ሆነ ወይም ይሄን collect አድርጎ አከማችቶ ወደ አቀናባሪዎች የሚያደርሰውም አካል አካባቢ ላይ ጥንቃቄ ካልተደረገ ብዙ ችግሮች ናቸው የሚፈጠሩት። ቅድም እንዳልነው የእንስሳት መድኃኒት ቅሪቶችም በወተት ላይ ካሉ ከተለያዩ ቦታዎች ላይ የሚመጡ ወተቶች ተቀላቅለው ወደ ተቋማት ሲመጡ ቀጣዩን የሚበክሉበት ሁኔታዎችም ከመኖራቸው ጋር በተያያዘ ብዙ የሚታዩ ነገሮች አሉ። ሌሎች ሀገራት ላይ ጥቂት ላሞች ኑሯቸው ጥራት ያለው ወተትን ጭምር እኛም እስከ ኢትዮጵያ አየር መንገድ ድረስ በሚሊዮን ዶላር ሲወጣ ወተት ወደ ሀገር ውስጥ የተገዛ ነው ያለውና ይህንን ነገር ከማሻሻል አንጻር እንደ ሀገርም ቢያንስ በዚህ ዘርፍ ላይ ከውጭ የምናስመጣቸው ነገሮች ባይኖሩ ጥሩ ነው ብዬ አስባለሁ። ያሉን ብዙ ጊዜ ይነሳል፣ ኢትዮጵያ ያሏት ላሞች ቀንድ ነው እንጂ ጡት የላቸውም ሲባል እንሰማለን እና ይህንን ግን ጥራቱን ማስጠበቅ ከቻለን ለህብረተሰባችንም የተሻለ ነገር መስጠት እንችላለን። ወተትን ያው ህጻናት፣ አረጋውያን፣ በእድሜ የገፉ ሰዎች ምናምን በብዛት የሚጠቀሙት ምርት ከመሆኑ ጋር በተያያዘ እሱ ደግሞ ጥራቱ ከተጓደለ ውሃም ደግሞ ድጋሚ የሚገባበትም ከሆነ ራሱ ወተት በባህሪው 87% ወተት ውሃ ከሆነ እዚሁ ላይ ደግሞ ውሃ አድርገ ነው እንዴት ነው ህብረተሰቡ ጋር ሊደርስ የሚችለው? እና ምንድን ነው እስኪ እርስዎ በሰሯቸው ጥናቶችን በተለያዩ ወቅቶች ላይ የሄዱባቸው ርቀቶች አሉና የወተት ችግር ከትላንት ዛሬ ብዙ የሚቀረፉ ነገሮችም እየታየ አይደለም ያለው። ተቆጣጣሪ አካላትም አካባቢ ላይ አንዳንድ መድከሞችንም እያየን ያለ ነው። ይሄ ስራ የኛ አይደለም። ባለፈው ሳምንት ፌዴራል አዲስ አበባ ላይ ነው ብዙ ችግሮች ያሉት፣ ይሄ የኛ ስራ አይደለም የሚል ነገር አለና አቶ ጀማል ስላሉ አዲስ አበባ ላይ በተለያዩ መኖሪያ ቤቶች ጭምር በመስኮት በኩል ኩባያ ይሰጣል። ከዛ ወተትና እጅና ኩባያ ከወተት ጋር አብሮ የሚመለስበት ሁኔታዎች ነው ያሉትና ይሄ ራሱ ምንድን ነው የሚያሳየው? በጀሪካንም ወተት በብዛት ነው ከተማው ላይ ሲጓጓዝ የምናየውና ይሄ ከወተት ደህንነት አንጻር ምንስ ማለት ነው? ጥሬ ወተትስ ሌሎች ሀገራት ላይ ጥቅም ላይ አይውልም። ጥሬ ስጋም ጥሬ ወተትም፣ እኛ ግን እሱን ተመጋቢ ነንና ሳይንሱንም እስኪ እያነሳን እየተወያየን ብንሄድ ጥሩ ነው። ዶክተር አሻግሬ።
አመሰግናለሁ አምደ ወርቅ። ፕሮግራሙንም ማመስገን እፈልጋለሁ። አንዳንዴ እንደውም አምደ ወርቅ ብዙ አድናቆት ማግኘት አለበት ብዬ ነው ማሰቡ። እንዴት እንደማይደክም አላቅም። ይህን ስራ ስትሰራ ብዙ ቆይተዋል። አህዱ ሬዲዮንም ፕሮግራማችሁንም ማመስገን እፈልጋለሁ። በዚህ ደረጃ ሁሌ እየወተወቱ መቆየት በጣም የሚደነቅ ነውና እሱም ማመስገን እፈልጋለሁ። ስለ ወተት ጉዳይ ዛሬ ብቻ አይደለም ማውራት የጀመርነው፣ በጣም የቆየ ጉዳይ ነው። ቅድም ከተነሳው የተለወጡትን ነገሮች ልይና ወደ ችግሮቹ እመጣለሁ። በዚህ በተሰሩት ፕሮግራሞች፣ በአንተም ፕሮግራም እኛም ጥናት እያጠናን በወተወት ነው፣ በኢትዮጵያ ትልቅ ለውጦች መጥተዋል ብዬ ነው የማስበው። በቂ አይደሉም፣ ግን የተቀየሩ ነገሮች አሉ። ለምሳሌ በዚህ ፕሮግራምም ተያይዞ እኛም ባጠና ነው ሌሎቹም ባጠኑት ምክንያት የኢትዮጵያ ወተት ለመጀመሪያ ጊዜ በ2021 አስገዳጅ ደረጃ ሆኗል። ለመጀመሪያ ጊዜ እስከ 2009 ድረስ ያለው ደረጃ አስገዳጅ አልነበረም፣ Voluntary ነበረ።
Voluntary ነው።
ሌሎች product ኦች በፊትም እንዳወራናቸው risk የሌላቸው እንደ ውሃ፣ ቢራ፣ አልኮል ያሉ አስገዳጅ ሲሆኑ እንደ ወተት ያለ ግን ለህብረተሰቡ ለህፃናት በጣም አደገኛ ከሚባሉ product ኦች ውስጥ ያለው ግን ደረጃው አስገዳጅ አልነበረም እና በዚህ ላይ ሁሉም አካላቶች ሊመሰገኑ ይገባል። ደረጃዎች ኢንስቲትዩትንም አንተ የምትሰራው ሚዲያውም ሳይንሱም አይደለም የልማት ኢንስቲትዩቶችን ተረባርቦ በ2021 ደረጃው አስገዳጅ ሆኗልና ይሄ በጣም ሊደነቅና ሊበረታታ የሚገባው ነው። ስለዚህ የዚህ ፕሮግራምም ዓላማ ተሳክቷል። እኛም ሳይንስ የምንመራመረው ሰዎች በዚህ ደረጃ መሄዱ በጣም ሊበረታታ ይገባል ብዬ ነው ማስበው። ከ2021 በኋላ በነበረው ሂደት ያው አምራቾቹንም ሁሉንም ወደ አስገዳጅ ሲሆን የነበሩ ትግሎች አሉ፣ በአምራቹም በሁሉም በኩል። ግን አሁን ቅድም ቤተልሔም እንደተናገረችው በሀገራችን እንግዲህ ከ11 ከሚሰሩት ውስጥ at least ስድስቱ እንኳን ወደ certification system መምጣታቸው በጣም ሊደነቅ የሚገባው ነገር ነው። ሁለቱ ደግሞ በ system ም በ product certification መብቃታቸው ይሄ የሚያመለክተው ምንድን ነው? ጠበቅ አድርገን ተቆጣጥረው ከያዛቸው መቀየር ይቻላል የሚለውን አምድ ይሰጣል። ግን ይሄም certification እና ለውጦች እየመጡም ቢሆን ያዝ ለቀቁ ግን እንዳለ ይታወቀኛል። የዚህ ችግር ደግሞ ዋናው ማሳያው የኢትዮጵያ ወተት የሚመጣው ከቤት ውስጥ ቅድም እንዳልከው ከ small holder ከቤተሰባዊ ከሆነ ምርት ስለሚመጣ ወደ commercial የገባ ዘርፍ አይደለም የኢትዮጵያ። ቅድምም ብለሃል። በዚህ ሁላ ከብት ወተት ከመጠበቅ በትንሽ ምርታማነታቸው ከፍተኛ ከሆኑ ወተቶች ብንጠብቅ ኖሮ፣ እኔ አንዳንዴ አሁን ዝም ብዬ ራሴ በኋላ ልታስተካክሉኝ ትችላላችሁ።
ላሞች
የሾላ ወተት ብሎ በሀገራችን ገብቶኛል አይደለም?
ቆይ ስሞቹን እንተዋቸውና ቀደም የነበሩ ስሞች
እንደ ታሪክ ወተት የተጀመረው በማቀነባበር ደረጃ በየቤቱ ወጥቶ ወደ commercial የገባው እንግዲህ 60-70 ዓመት ይኖረዋል። ላምበረት የሚባለውም ሰፈር ብታያይዙት ፋብሪካው ከነበረበት ቦታ ጋር የተያያዘው በ commercial farm ነው የተጀመረው አይደለም። የራስ ከብት ይኖርሃል። ከብቱን ተጠቅመህ ደግሞ ወተት ታመርታለህ። አሁን ግን ችግር ውስጥ የገባ ነው ቤት ውስጥ የሚመረተውን ወደ ፋብሪካ ወደ ምርት ይዘን ለመሄድ ባረግነው ጥረት chain ኡ በጣም ረዝሟል አይደለም። ገጠር ውስጥ ቤተሰብ የሚኖርበት ቦታ በጣም ሩቅ ነውና እኔ ከዚህ ጋር አያይዤ ልነግርህ የምፈልገው በኢትዮጵያ ወተት መሸጥ ነውር ነበር በቤተሰብ ደረጃ። Because ወተት የህፃን ልጅ ነው፣ የቤተሰብ ነው። ወደ ውጭ አውጥቶ መሸጥ አይቻልም። ለምንድን ነው የሚታሰበው? ልጆችን አሁን የሀገራችን እንግዲህ መቀንጨር ወደ 39% ነው። ከዚህ መቀንጨር ልንወጣ የምንችለው እንግዲህ የድሮ ትውልድን ብታዩት በጣም ጠንክሮ የወጣ አይደለም፣ አጥንቶ የጠነከረ ነበረ። ወተቱ ከቤተሰብ ስለማይወጣ ቢጠፋ ቢጠፋ አንድ ልጅ ቤት ውስጥ ወተት ያገኝ ነበር። አሁን ግን ይሄ ወደ ሽያጭ በሚቀየርበት ጊዜና ወደ commercial በሚገባበት ጊዜ ከልጁ አፍ ላይ ወተት እየተነጠቀ ነውና ጥራትና ደህንነቱን ለማስጠበቅ የምንሄደው አንዱ ችግር በየ small holder ያለው ወተት እዛው ቤተሰብ መቅረት አለበት ብዬ ነው የማስበው። አገሪቷ ትውልዷ ተስተካክሎ መቀንጨር ማስቀረት ካለብን ወተት እየተጠጣ መቀጠል አለበት። ግን ይሄ ወተት አሁን አንዳንድ ህጻናቶችን በተጠየቁት በክራይ ምክንያት ወተቱን አይተውት እንደማያውቁ አይደለም። በዚህ ምክንያት የመጣ ችግር ነው ብለን መረዳት ያስፈልጋል። ከ small holder ከሆነው ቤተሰብ ወጥቶ ወደ commercial በሚገባበት ጊዜ የወተቱ ሰንሰለት በጣም በመርዘሙ ምክንያት እኛ ባጠናነው እስካሁን እንግዲህ ወደ 22 ወረቀት ደርሰናል።
ወተት ላይ ብቻ።
ወተት ላይ ብቻ ባጠናነው በቢልና ሜሊንዳ ጌትስ ፋውንዴሽን እና በእንግሊዝ መንግስት 1 ሚሊዮን ብር ፕሮጀክት ሚሊዮን ዶላር ፕሮጀክት ባጠናነው ጥናት ወረቀቶቹም አሉ። እንግዲህ ከ20 በላይ ወረቀቶቹ የሚያመለክቱት የአፍላቶክሲን ችግር፣ የካምፒሎባክተር፣ የሳልሞኔላ፣ የ E. coli። ይሄን ግን ስል እኛ ከማጥናታችን በፊትም ወረቀቶች አልነበሩም ማለት አይደለም። 20 ዓመት 30 ዓመት ወረቀቶች ወደ ኋላም ብትሄዱ የወተት ችግር ኢትዮጵያ ውስጥ ከፍተኛ ነበር። ስለዚህ መጀመሪያ መያዝ ያለበት ወይም ለአምራቾቹ መምከር የምፈልገው ከገበሬው ላይ ካይሆን ከ commercial የራሳቸውን farm አይደለም ወተት በ commercial አይደለም። ቻይናም አሜሪካም ብታዩ ከጥቂት አምራቾች ነው አገሪቷ። ኒውዚላንድ፣ ኔዘርላንድ ብታዩ ከጥቂት farm ኦች productive ከሆኑ ብናረጋቸው የጥራትና የደህንነቱ ችግር ይቀረፋል ብዬ ነው የማስበውና እንደ መግቢያ ማድረግ የምፈልገው እኔ የወተት ችግር አንዱ የረዘመበትን ምክንያት አቀነባባሪዎቹ ወይም አምራቾቹ ማን ላይ ጥገኛ ስለሆኑ ነው። ይሄ ቤተሰብ ውስጥ ያለው ወተት ላይ ስለሆነ ነው። ስለዚህ አሁንም እንደምታዩት ነው እንግዲህ ወተት ሽሚያ ያለው እጥረት ስላለ productivity ው ካልጨመረ እኔ የደህንነትና የጥራት ችግር በዘላቂነት ይፈታል ብዬ አላስብም። ግን በቅርቡ የሰማሁት አለ፣ የእንግሊዝ መንግስት 600 ሚሊዮን ዶላር ከኢትዮጵያ ኢንቨስትመንት ሆልዲንግ ጋር በመሆን commercial farm ሊጀምር። ስለዚህ ለሌሎቹም አምራቾችና ኢንዱስትሪዎች በዚህ ላይ ለተሰማሩት ከገበሬው ተዉና የራሳችሁን farm ና ገበሬ ምርታማነትን ማሰብ ያስፈልጋል ብዬ ነው የማስበው።
መልካም፣ ጥሩ ሀሳብ ነው አቶ አሻግሬ ያነሱት። አሁን ሆላንድን እንኳን ስናይ በጥቂት 7 ሚሊዮን የማይጠጉ ላሞች ነው ያሏቸው፣ ግን የእኛንም market ጭምር እየተሻሙ ያሉበት ሁኔታዎች እንዳሉ ይታወቃል። እና እኛ ያው ከፍተኛ ቁጥር ያለው ላም እንዲሁም የቀንድ ከብት አለን ተብሎ የሚታሰብበት አገር ነው። ዛሬም ግን የወተት ችግር ያው የሚታወቅ ነው። ቅድም ግን ዶክተር አሻግሬ እንዳነሱት መቀንጨር ያው በስፋት እየተነሳ ነው ያለው። አሁን አዲስ አበባን እንኳን ካየን ድሮ ከብት የሚረባባቸው ቦታዎች ብዙዎቹ በልማትና በተለያዩ ሁኔታዎች አካባቢዎች ሲነሱ አንድ ሰው አንድ ላም ሁለት ላም ይዞ የት ሊሄድ ይችላል? የጋራ መኖሪያ ቤት ላይ መቼም ይዘህ መሄድ አይቻልም። እና ለዚህ ተብሎ የሚሰጡ ትኩረቶች አዲስ አበባ ላይ በስፋት የሉም። እና የከተማው ነዋሪ ደግሞ ወይም የሀገሪቷ ነዋሪ ደግሞ በስፋት እዚህ ከተማ ላይ ከመሆኑ ጋር በተያያዘ አሁን አዲስ አበባ ላይ ከፍተኛ የወተት ምርት እጥረት ችግር እንዳለ ነው የሚታየው። ግን እጥረትና ደግሞ ጥራትን ያው ለያይተን ማንሳት እንዳለብንም ይሰማኛል። አንድ ምግብ ደህንነቱ ካልተጠበቀ ምግብ አይደለም። አንድ ወተት በውስጡ መያዝ ያለበትን ነገር አሟልቶ ጥቅም ላይ ካልዋለ ያ ነገር ወተት ሳይሆን ሌላ ጎጂ ነገር ሊሆን ይችላል ወይ ውሃ ሊሆን ይችላል።
በከፍተኛ ሁኔታ ከተጨመረበት ማለት ነው። እና የዚህ የ shortage ኡ እንዳለ ሆኖ ግን ባለን product ላይ ግን ጥራቱ ላይ በደንብ discuss ማድረግ እንዳለብን ይሰማኛል። እና አቶ ታሪኩ፣ ያው እርስዎ ረጅም ጊዜ ያው መንግስት ቤትም ከመስራቱ ጋር በተያያዘ፣ ዛሬ ደግሞ ያው private ተቋም ላይም ቢሆን የሚሰሩት የወተትን ጥራት ለማምጣት በሚሰራ ስራ ላይ ከመሆኑ ጋር በተያያዘ፣ ያው እንደ ሀገር ግን ያሉብንን ችግር ከዚህ በፊትም እርስዎ እኛ ጋር ስለመጡ በአሃዱ ቴሌቪዥን ላይም በስፋት ተወያይተናል፣ መንግስት ተቋም ላይ ያሉ ማለት ነውና ዛሬም ግን ችግሮቻችን በስፋት ነው ያሉት። ዛሬም የምርት ጥራት ችግር በስፋት ነው የሚታየው። ዛሬም በጀሪካንና በተለያዩ ነገሮች ከባስ ውስጥ ጭምር ወተት ይዘው የሚጋፉ ሰዎች እናያለን። አንድ ባስ ሲከፈት ጠዋት ላይ ወተት የያዙ ሁለት ሰዎች ሲወርዱ ይታያሉ፣ በየፌርማታው ላይ ማለት ነው። እና ወተቱ ከተለያየ ቦታ ነው የሚመጣው። የአያያዝ ሁኔታዎች አሉ። በየቤቱ በኩባያና በላስቲክና በተለያዩ ነገሮች በተጠመጠመበት መቅጃ ኩባያ ጆኮች ነው ወተት እየተሸጠ ያለውና ይሄ ደግሞ ከምግብ ደህንነት አንጻር ቅድም የተነሳው ዶክተር አሻግሬ ያነሱት የውሃን ስታንዳርድ አስገዳጅ ያደረገች ሀገር ወተትን ያው ዘግይታ ነው ያደረገችው። ግን ወተትን ራሱ አስገዳጅ ስናደርግ ማሸጊያና ማጓጓዣ ሌሎችም ሌሎችም ነገሮችን በዛ በህግ ማዕቀፍ አውጥተን መቆጣጠር ማንችልበት ሁኔታዎች ካሉ፣ አንዳንደኛ ሀገር ላይ ከኢንዱስትሪ የሚወጣው ነገር ላይ ብቻ ነው ቁጥጥሮች የሚሰሩት። ኢንዱስትሪማ ራሱን ጠብቆ አሁን ሁለት ተቋማትም ሰምተናል እኮ food safety certified ናቸው በሚል የ ISO ንም ጭምር ዝርጋታም የሰሩ ተቋማት እንዳሉ እያየን ያለ ነው። ግን ይሄ local ገበያ ላይ ያለው ይሄ በየቦታው ላይ እርጎ እንሸጣለን እየተባለ በየተለያየ ተቋም ላይ ምንድን ነው ይሄ ራሱ የሚያሳየው? ማን ነው የሚቆጣጠረው? ባለቤቱ መታወቅ አለበት። እና እስኪ ችግሮች እናነሳና ወደ ቁጥጥሩ እንመጣለን። ይቀጥሉ አቶ ታሪኩ።
እሺ፣ አመሰግናለሁ። አሃዱ ሬዲዮ ያው ለዚህ ዘርፍ ትኩረት ሰጥቶ ማህበራዊ ሰብ ጉዳይ መሆኑን አውቆ ሁል ጊዜ በዚህ ላይ የተባለው ሰፊ ድካምና ኢንቨስትመንት እያደረገ ነውና በመጀመሪያ ደረጃ አሃዱ ሬዲዮን ልናመሰግን ይገባል። በእውነት እንግዲህ ስለ ወተት ዝም ማለት አይቻልም። ምክንያቱም value chain ኑ ረጅም ነው። በርካታ node አለው። ከአርሶ አደር እስከ መጨረሻ retailing ሱፐር ማርኬት ድረስ ከ7 በላይ ግልጽ የሆኑ node ኦች ያሉት ዘርፍ ነው። በዋናነት ግን ጠቅለል ተደርጎ ሲታይ የዚህ ሴክተር ዋና ዋና የሚባሉት አንደኛው የራሱ በአርሶ አደር level ያለው የእንስሳት ምርትና ምርታማነት issue ነው። በቂ ምርት ስላላመረትን ጠቅለል ተደርጎ የተመረተው ምርት በሙሉ ወደ consumption ማለፉ ነው አደገኛው ነገር። Surplus production አለመኖር ነው። ይሄ የአካባቢ ምርትና ምርታማነት የገቱ ብዙ factor ኦች አሉ። ከእንስሳት genetics ጋር፣ የእንስሳት መኖና ጥራት ጋር፣ ከ veterinary service ጋር፣ እንደዚሁም ደግሞ ከ socio economical የሆኑ ከፖሊሲ፣ ከመሬት፣ ከምን ጋር የተያያዙ በራሱ ጠቅለል ተደርጎ የሚታይ አንዱ element ይሆናል ማለት ነው። ሁለተኛው ትልቁ ጥያቄ የመሰረተ ልማቶች ነው። ወተት cold chain ወይም ደግሞ ቀዝቃዛ ሰንሰለት የሚፈልግ ነው። ሲመረት ያለው 37 ዲግሪ ሴንቲግሬድ ወተት ለባክቴሪያና ለሌሎቹ ተህዋሲያን የማደግ ከፍተኛ እድልና ምቾት ነው። ወተት በባህሪው የተሟላ ምግብ በመሆኑ ለባክቴሪያዎችና ለዚህ ለአበላሾች ምቹ የሆነ ነገር ነው። Neutral pH ስለሆነ ደግሞ still ከፍተኛ ነው። የ water availability 87.5፣ moisture release ም በጣም convenient ነው ለብልሽት። So ይሄ ምርት immediately ከተመረተ ሰዓት ጀምሮ management ይጠይቃል። ስለዚህ በገጠር grid line ም solar ም even ደግሞ አርሶ አደሩም በፍጥነት ምርቱን ወደ ገበያ ለማውጣት የሚመቹ መንገዶችንም ለዚህ ምርት ማጓጓዣ የሚጠቅሙ ጉዳዮችንም ጭምር ያሟላ የ rural infrastructure ላይ gap አለ። ቅድም ዶክተር አሻግሬ improvement ካላቸው ነገሮች አንዱ improvement ይሄ ነው። የድሮ አይነት አይደለም። ድሮ መንገድ ላይ አስፋልት ዳር ያለ ወተት ብቻ ይሰበሰብ የነበረበት አሁን ገባ ብሎ መሰብሰብ ደረጃ ተችሏል። አርሶ አደር 2 ሰዓት walk አድርጎ መንገድ road ይዞት እስኪመጣ በዚህ convenient እንትን ነው የባክቴሪያ load ኡ እየጨመረ፣ acidification እየጨመረ የሚመጣው ወይም ደግሞ total count ኡም ይሁን ቅድም የተባሉ pathogenic እንትኖቹ እየጨመሩ የሚመጡትና so rural infrastructure ትልቁ ችግር ነው ማለት ነው። ሶስተኛው ትልቁ ችግር rules and regulation ኦች ነበሩ። የመቆጣጠርም የእንትን የማለትም ደረጃም set የማድረግም ቅድም እንደተባለው አሁን ደረጃ ላይ question ማድረግ አቁመናል። አንዳንድ መስተካከል ያለባቸው haphazardly በችኮላም ያው ደረጃ በየአምስት ዓመቱ review ይደረጋል ስለሚባል ሌላ ጊዜ ብናየው ግን ደረጃ ላይ question ቢኖረንም still at least ደረጃ
ደረጃው ላይ ያሉት አሁን ለምሳሌ ደረጃ ያው document ነው አይደል? ያው ሰነድ ነው።
የሆነ ጠያቂ አካል ካለ በፕሮጀክትም ሆነ በተቋም ደረጃም ሊጠየቅ ይችላል። ከዛ ሲያልፍ ደግሞ የ5 ዓመቱ የሚከለስበት ሁኔታዎች እንዳሉ ይታወቃል። እና እስኪ ደረጃው ላይ ያሉ ክፍተቶች ካሉ እናንሳቸው። እሱም ላይ በግልጽ ተነጋግረን አንድ ነገር ላይ ገድ መድረስ ስላለብን ነው። ምንድን ነው እስኪ ወቅቱን ያገናዘበ አይደለም? አሁን እኛ ካለንበት ሁኔታ
ልጠቅልላት እናንትኗ ችግሮቹን አንሳና ወደ እሷ መለሳለሁ።
እሷንም እንዲይዙልኝ ነው ደረጃዎችን ነው።
Like አሁን በቃ ደረጃ አውጥተናል። ደረጃ gap ነበረን። ደረጃ ላይ gap ነበረን። ደረጃ ተስተካክሏል። ሁለተኛው ላይ የነበረን ትልቅ ችግር regulation አልነበረም። Regulation አልነበረም። That's why ቅድም ስታነሱት informal እና formal market አለው። ኢትዮጵያ ውስጥ 54% የሚሆነው product immediately consumed ነው፣ household consumption ነው የሚሆነው። 32% ኡ ግን informal market ላይ ነው የሚያልፈው። So ቀሪው less than 5% የሚሆነው ነው formal market ላይ የሚያልፈው። ይሄንን ነው ይሄን ገበያ ብዙ አቀናባሪ፣ ብዙ ወተት የሚፈልጉ ፋብሪካዎች chase አድርገው ተናጥቀው የሚያመጡት ይችን ወተት ነው። ምክንያቱም informal ኡ ሰፈር ለሰፈር ተሽጧል። Household consumption ኑ እዛው አልቋል። So አሁን ለ market available marketable surplus የሚባለው ወተት ትንሽ ነው። So always በ demand and supply balance በዓለም ላይ ብዙ ወተት ፈላጊ ገበያ ወጥቶ ጥቂት ምርት በቀረበ ጊዜ ዋጋ ይወደዳል፣ ጥራት compromise ይደረጋል። So እነዚህ ናቸውና እነዚህ ሁሉ ጉዳዮችን አንድ ላይ manage ለማድረግ ቅድም ዶክተር አሻግሬ ካለው ከ2009 ጀምሮ ከባድ የሚባሉ ትልልቅ የሚባሉ ያው እንደምናውቀው እንደ ሀገራችን በፖሊሲም በስርዓትም በእንትንም ቅድም የተባለው የርብርብ ማዕከሉ ሁሉም ስለ ወተት ዝም ማለት አይቻልም ስለተባለ ሁሉም ተረባረበ ማለት ነው። So እነዚህ ውስጥ ለውጥ ያመጡ ቅድም የተቆጠሩት ነገሮች መጡ ማለት ነው። ደረጃው review ተደርጎ አስገዳጅ ተደረገ። አንድ ሁለተኛ በክልል ደረጃም በፌዴራል ደረጃም አዋጅ ለማውጣት ሁለት ጥናቶች research ተሰራና research ኡ ሁለት ነገር ጠቆመ። Develop መደረግ አለበት፣ regulate መደረግ አለበት። The excellent thing ይሄ ነው። Develop መሆን አለበት። ዝም ብለን ስለተቆጣጠር ነው የሚያድግ ሴክተር አይደለም። At same time ደግሞ develop መደረግ አለበት፣ develop ም regulate መደረግ አለበት ነው። So which approach የሚለው ነገር ነው የተመጣው። ቅድም ዶክተር አሻግሬ እንደሚለው commercialization አንድ approach ነው። Mass production የሚባለው ነው። ያደጉ ሀገሮች high input high output የሚባሉ ቴክኒክ የሚጠቀሙ እንደነ አሜሪካ grain አብልተው ወተት የሚያልቡ አገሮች የሚጠቀሙት ቴክኒክ ነው። እንደነ ኒውዚላንድ 4 ሚሊዮን ህዝብ ብቻ ይዘው 15 ሚሊዮን cattle ይዘው ዓለምን ኤክስፖርት የሚያደርጉ። ሁለተኛው system ደግሞ production by mass የሚባል approach ደግሞ አለ። መላ አፍሪካ፣ ኤሽያ በአብዛኛው፣ በትልቁ ደግሞ ሞዴል የሆነችው ህንድ የ world number one አምራች ሀገር። So which method is better የሚለው ነገር በተነሳ ጊዜ በብዙ analytical analysis እንደነ ATI ያሉ ሌላም እንትንም የውጭም advisor ተቀጥሮ ለኢትዮጵያ የሚበጃት mass production ሳይሆን production by mass ነው። ነገር ግን ይሄ production by mass limitation ኑ ለ regulation አስቸጋሪ ነው። Mass production ለ regulation ቀላል
ወደሚለው ተመጣ።
Mass production certification ቀላል ነው። Regulation ማነው production by mass ደግሞ certification ኑ ወደ cooperative system አምጥተህ ነው regulate የምታደርገው። Cooperative ስታደርግ 1000 አርሶ አደሮች፣ 2000 አርሶ አደሮች አንድ ላይ አንድ ማህበር አድርገህ ማህበሩን ስትቆጣጠረው የምታወጣው ዘዴ ነው። So ከብዙ ነገር ከመሬት ስሪታችን፣ ከሀገራችን የኢኮኖሚ ፖሊሲ፣ ከተደራሽነት፣ ከፍትሃዊነት አንጻር የኢትዮጵያ መንግስት prefer ያደረገው ሌማት ትሩፋቱም declare ያደረገው ማነው master plan ኑ በጣም በ professional ሻፒሮ ከአሜሪካዊ ሳይንቲስት ነው የተጠናው። ለኢትዮጵያ የሚበጀው፣ ለአብዛኛው አፍሪካ የሚበጀው የአምራቾቹ በዝተው collective system ኡን በ social system ኡ ወይም ደግሞ በዚህ በማህበር በማደራጀት cooperatives strengthen በማድረግ የእነሱን ምርት check point ኣቸው በ collection area እንዲሆን የሚል የተቀመጠው ዘዴ ነው። So አሁን በነገራችን ላይ ልንናገረው significantly ልንናገረው በምንችል ደረጃ ለውጥ መጥቷል። ምናልባት last week እንትንም interview ሰምቻለሁ። Added water percent 38 36% ሀገር ውስጥ ይወራ ነበር። በነገራችን ላይ አሁን ምናልባት ባለፈው የተነገረው መረጃ ላይ ከ2% በታች በርካታ 00 ወተት ሀገር ውስጥ because regulatory አካል በተለይ ኦሮሚያ ክልል throughout country የጥራት መቆጣጠሪያ መሳሪያ ልኮ፣ ኢንስፔክተሮች ቀጥሮ፣ እንደገና ደግሞ cooperative ኦቹ ተጠያቂነትን ደንብ አውጥቶ፣ ህግ አውጥቶ በእያንዳንዱ በቅጣት በእስራት ደረጃ በሚደርሱ ቅጣት ስላስቀመጠ cooperatives አሁን recklessly አይሰሩም፣ ተቆጣጥረው ነው የሚሰሩት። ይሄ ማለት ግን ወጥ ነው፣ every time uniform ነው፣ ምንም አይነት ክፍተት የላቸውም ማለት አይደለም። System ኡ ሞዴሉ ቅድም እንዳልኩት mass production የሚሰሩ ሀገሮች የሚጠቀሙበት ቴክኒክ ነው። አንድ step የቴክኖሎጂ advancement ኢንዲያ ከኛ ትበልጣለች። Otherwise በእያንዳንዱ farmer ግማሽ ሊትር ወተት ይሸጣል። ኢንዲያ ውስጥ ግማሽ ሊትር ወተት አርሶ አደር አምጥቶ ይሸጣል። ጥያቄው ግን certify ማን ነው ይመረመራል፣ check ተደርጎ ነው collect የሚደረገው። አሁንም ማህበራት ላይ ይሄን ኃላፊነት ጥሏል። የኦሮሚያ ክልል ለምሳሌ የግል ነጋዴዎች competence certificate ካልያዙ፣ የማህበራት የማህበር ሰርቲፊኬት ከያዙ ወተት ለገበያ ይዘው መውጣት አይቻልም። Informal market ተሽሎክልኮ ወተት ይዞ ጭኖ ማለፍ አይቻልም። ይሄ ህግ አሁን በጣም ጠንካራ ህግ ነው። ማንም ግለሰብ እኔ ታሪኩ በጀሪካን ወተት ይዤ መንገድ ላይ መሄድ አልችልም። በኦሮሚያ ህግ መሰረት በደንብ ቁጥርም በአዋጅም በመመሪያም ነው የታሰሩት። So እነዚህ ነገሮች ምን አመጡ ብላችሁ ካያችሁ throughout እንትን defatting አስቆሟል። Fat ገፈው ያመጡ የነበረውን addition of ቅድም የተባሉ ነገሮችን አቁመዋል። ምክንያቱም አርሶ አደሩ የሚቆጣጠረው ማህበሩ ነው። ራሱ ማህበሩ ወተት በራሱ ይዞ ሌላ ቦታ ይዞ መሄድ ስለማይችል ለማህበር ስለሚያስረክብ፣ ማህበር ደግሞ በ equipment ም ጭምር equip ስለተደረጉና የቀሩት improvement ኦች ቅድም ዶክተር አሻግሬ አንስቷቸዋል። ነገር ግን gap ኡ የሚመጣው የት ነው? የፌዴራሉ አዋጅ ስላልወጣ ኦሮሚያ ወይም ደግሞ አማራ ክልል የላኩት ወተት አዲስ አበባ ሲገባ ሰላም ነው ወይ የሚለው ነገር ግን no one verify። ምክንያቱም አዲስ አበባ መስተዳደር ውስጥ አዲስ አበባ በጣም ሰፊ market ነች። አብዛኞቹ ኢንዱስትሪዎች አዲስ አበባ ነው ያሉት። አዲስ አበባ ላይ ቅድም ያልከው አንተ ያነሳኸው ነገር እነዚህ ነገሮች አዲስ አበባ ሲገቡ ማን ነው የሚከታተላቸው ብሎ እንትን የለም። ስለዚህ አምልጠው እየገቡ አዲስ አበባ ውስጥ abuse ሊደረጉ ይችላል። ከታችም ደረጃውን ጠብቀው። እሺ። ስለዚህ በተረፈ ግን ባጭሩ ስለ ደረጃው ያነሳሁት ደረጃው ቅድም እንደተባለው ከ Codex ከ ISO እና ከ international science benchmark ተደርገው ይወሰዳሉ። እኛ አሁን ባለው ሁኔታ 96 or 97% of our cattles are indigenous ናቸው፣ cross bred አይደሉም። So composition analysis ሲሰራ በተለይ composition ላይ ከ international አንዳንዶቹ ዝቅ ተደርገዋል፣ አንዳንዶቹ ከፍ ተደርገዋል። በወቅቱ እኔ question ኑም ነበረኝ። አይ በቃ ደረጃ በየ5 ዓመቱ review ስለሚደረግ let we have mandatory፣ መጀመሪያ mandatory የሚባለውን ደረጃ ይኑረን፣ at least something ይኑረን። አስታውሳለሁ ይህን ጥያቄ አንስቶ ይከራከር የነበረ የወተት አቀናባሪዎች ማህበር ስለነበረ at least ደረጃው አስገዳጅ ይሁን፣ some ደረጃ ይኖረን። በችግሩ ውስጥ ለውስጥ research ነው የሚያስተካክለው ነው። እኔ አሁንም በዚህ አምናለሁ።
መልካም፣ ቆይ መፍትሄዎቹ ላይ እንመጣለን። አሁን ችግሮች እናንሳና አሁን ቅድም እርሶ የያዙልኝ ሀሳብ አለ፣ ጥሩ ነው። ወደ ቁጥጥሩ እነዚህ ወተቶች አሁን ለምሳሌ አዲስ አበባ ላይ የሚመጣ ወተት ብዙም ከ50% በላይ የሚሆነው ከሱሉልታ አካባቢ ወደ አዲስ አበባ እንደሚመጣ ይነገራል እና ሌሎችም የወተት አሰባሰቦችና ስታንዳርድ ካለ ስታንዳርድ የሚያስፈጽም አካል አለ። ህብረተሰቡ ጋር የሚመረቱ ምርቶች በጥራት ተመርተው እንዲመጡ ከማድረግ አንጻር የራሱ የሆኑ ሁኔታዎች አሉ። ቅድም ዶክተር አሻግሬም እንዳነሳው የተለያዩ አካላት ያው ለምርምርም ለተለያዩ ነገሮች ብዙ ደጋፊ አካላትም እንዳሉ ይታወቃል እና አንዳንዴ ሲመጡ ያው abuse የሚደረጉበትም ሁኔታዎች እንዳሉ ነው ማለት ነው። ለዚህ የተያዙ ድጋፎችም እንደ ሀገር መጠው አንዳንድ የግለሰብ ተቋማት አካባቢ ላይም በመዋላቸው ምክንያት እንደ ሀገር ሊሰሩ የታሰቡ ስራዎችም ሊከስሙ የሚችሉበት ሁኔታዎችም ይኖራሉና ይህንን አጣጥሞ ከመውሰድ አንጻርና ይህንን እንደ ሀገር የምናስባቸው ነገሮች በአግባቡና በስርዓት በህግም ጭምር እንዲመራ የማድረጉ ስራ የሁላችንም ስራ ይሆናልና እዚህ ቁጥጥሩ ላይ በደንብ መነጋገር እንዳለብን ይሰማኛል። እንደውም ዶክተር አሻግሬ ሰሞኑ ለጠቅላይ ሚኒስትሩ አንድ የጻፉት ደብዳቤ እንደነበር በተለያዩ ሚዲያዎች ላይ ሲመላለስ ሰምቼ ነበርና እሳቸው ያሉት ምንድን ነው፣ ተቆጣጣሪ አካል ተጨማሪ እንደሚያስፈልግ አይነት ነገር ነው ብዙ ሰዎች የተረዱትና እስኪ በኋላ እሳቸው በግልጽ የሚያብራሩት የሚሆንበት ሁኔታዎች ይኖራሉ። ምንድን ነው ይህንን እንዲያስብ ያደረጋቸው? ያው እሳቸው እዚህ ረጅም ጊዜ የምግብና የስነ ምግብ ማዕከልም ተመራማሪ ናቸው በአዲስ አበባ ዩኒቨርሲቲ ውስጥና ችግሩን በስፋት ያውታል። የቁጥጥር ስራው ላይ በደንብ አድምተን መስራት ካልቻልን ዛሬም ችግሮቻችን ሰፊ ሊሆኑ የሚችሉበት ሁኔታዎች አሉና እንደ አዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን አዲስ አበባን የተለያዩ የአዲስ አበባ ዙሪያ አካባቢዎችን አቋርጦ አዲስ አበባ የገባን ወተት በምን አሰራርና እንዴት ነው እያስተገበራችሁ ያላችሁት? ህጉንም የቁጥጥር ስራውስ እንዴት ነው እየተሰራ ያለው? እርምጃም የተወሰደበትም ነገር ካለ፣ የተሰሩም ስራዎች ካሉ ይህን ለማስተካከል እሱን እናንሳው እስኪ አቶ ጀማል።
Okay፣ አመሰግናለሁ።
ያው ሌሎችም እንዳሉት ይህ ፕሮግራም እንደዚህ አይነት ነገሮችን እንደ ተቆጣጣሪ አካል ለሌሎችም ጥናት ከሚያጠኑም አጋዥ ባለድርሻ አካላቶችን አሳትፎ ወይን ማድረጉ ለእኛም አጋዥ ነው የሚሆነው። ጥሩ የሚበረታታ ፕሮግራም ነው። ይህም ብዬ ወደ እንትን ሲገባ ወደ አዲስ አበባ ከመምጣታችን በፊት ጠቅላላ እንደ ጤና እኛ ማለት ምግብና መድኃኒት ሲባል ጠቅላላ ሁሉም ነገር ነው የምናየው። ከዚህ አንጻር ስናየው በዓለም ጤና ድርጅት ወተት፣ ስለ ወተቱ specifically ስለምናወራ ወተት አጠቃላይ እንደ ፕሮቲን፣ ካልሽየም እና የተለያዩ ይሄ micronutrient የሚባሉ ቫይታሚኖች በውስጡ የያዘው ወሳኝ ምግብነት የሚውል ግብአት ነው። እነዚህ ነገሮች ግን በአግባቡ ካልተያዙ ግን ለሌላ ለጤና እክል የሚዳርጉ ነገሮች ናቸው። ከዚህ ስንነሳ ከወተት ትርጓሜ ተነስተን ስንነሳ ጥቅም እንዳለ ሁሉ በአግባቡ ካልተያዝ ነው በቀላሉ ሊቀየጥ፣ ቅድም እንደተባለው ሊከለስ የሚችሉ የምግብ አይነት ስለሆነ perishable የምንላቸው በቀላሉ ሊበከል የሚችል፣ ጥቅሙ እንዳለ በጉዳቱ በተቃራኒ ግን በአግባቡ ካልተያዘው የሚበላሽ ነገር ስለሆነ አግባብነት ያለ ቁጥጥር ይጠይቃሉ። ከቁጥጥሩ አንጻር ስናነሳ ይሄ የክፍፍል mandate ወይም የኃላፊነት ጉዳይ የፌዴራል የክልሎች ምናምን የሚባሉ እንዳለ ሆኖ ግን ጠቅላላ የወተት ጥራት ለማስተካከል ጠቅላላ የብዙ የባለዘርፍ ብዙ አካላት ወይም ባለድርሻ አካላት የሚጠይቅ ነው። ዋና ምንድነው? ዋና የወተትን ጥራት ወይ ደህንነትን ለማረጋገጥ ከእርሻ እስከ ጉርሻ ምንል principle አለን እኛ አጠቅላላ እንደ ሙያ ስናወራ። ከእርሻ እስከ ጉርሻ ማለት ከሚመረትበት ከ farm ጀምሮ፣ አቶ ዶክተር አሻግሬም ቅድም አንስቶ ነበረው። ከእርሻ እስከ ጉርሻ ባለበት ሰንሰለት ውስጥ ወተት ለምሳሌ በትክክል ተመርቶ ከመጣ፣ ከ farm ኡም ከመጣ፣ ልክ ሲመጣ በማጓጓዣ ጊዜ፣ ከተጓጓዘ በኋላ የሚከማችበት በአያያዙ ልክ በትክክልም መጥቶ final end ኡ ላይ የሚያያዝበት ወይም hygienic ባልሆነ መንገድ ወይ በተበከለ መንገድ cross contamination ምንል አለ። ከሌላ እቃ ለምሳሌ የተጓጓዘበት ቦታ፣ ይሄ ተይዞ የሚመጣበት እቃዎችን ለምሳሌ ለምግብነት የማይውሉ ይሄ food grade ን የምንለው ነገሮች እያንዳንዱ ነገሮች በጣም ወሳኝ ስለሆነ፣ ለምን በአንዳንድ company ቅድም ከኢትዮጵያ ተስማሚነት ድርጅትም እንደተነሳው ይሄ ደረጃ ISO 22000 የሚባለው ይሄ ምግብ ደህንነት አስተዳደር የሚባሉ እንትኖች ISO 22000 certification ኑ ከዛ ጋር ተያይዞ ምንድን ነው ዋና specific ወተቱ ላይ ያለው ምንድነው HACCP የሚባል አለ። HACCP ማለት ይሄ hazard analysis critical control ማለት ወሳኝ የቁጥጥር ቦታዎች የምንላቸው ለምሳሌ እያንዳንዱ point ኦች ለምሳሌ farm ላይ ከሆነ ቁጥጥር ማድረግ አለብን። ከ farm ኡ ሰንሰለቱ ቅድም እንደተባለው ከእያንዳንዱ
እኛ ግን እንትን እናድርገው። አሁን ለምሳሌ እርስዎ ከአዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን ከመምጣቱ ጋር በተያያዘ አሁን ከአምራች ኢንዱስትሪዎች የሚወጡ፣ ከአቀናባሪዎች የሚወጡ ማሸጊያዎቹም ያው food grade ናቸው አይደሉም የሚለው ያው ሌላ ጥናት የሚጠይቅ ነገር ነው። ቅድም እንደተነሳው ግን የውሃን ማሸጊያ አስገዳጅ ያደረገች ሀገር የወተት ማሸጊያ አስገዳጅ ታርግ አታርግ አላውቅም። ግን እኔ አሁን የሚታዩ ነገሮች ብዙዎቹ ወተት አሁን ቅድም food grade food grade የሚል ነገር ስላነሱ ብዬ ነው እና ምንነቱ በማይታወቅ ትላንት ጠላ ሲቀመጥበት የነበረው ዛሬ ወተት ማጓጓዣ የሚሆንበት ሁኔታዎች አሉ። ቤት ውስጥም ወተት የምንቀበልበትም እቃዎች ራሱ ከወተት ይዞ ከሚመጡ ሰዎች እሱም እያንዳንዱ ነገር በዚህ ምግብ ሰንሰለቱ ላይ የሚፈጥረው የራሱ contamination እንዳለ ይታወቃል። ግን ዛሬም ላይ ግን እዚህ ከተማ ላይ በጣም ብዙ ችግር ነው ያለው። ሌሎችም ቦታዎች ያሉትን እንተዋቸውና አዲስ አበባ ላይ ወተት እየተሸጠ ያለበት ሁኔታዎችን እሱ ላይ ብንወያይ ደስ ይለኛል። ከአምራች ኢንዱስትሪዎች ከአቀናባሪዎች የሚመጡት እንዳሉ ሆነው ማለት ነው። ያው በስታንዳርዱ መሰረት ነው እየተመረቱ የሚወጡት። Bottle ኡ ላይም ገላጭ ጽሁፎች ይጻፋሉ። Shelf life ም አለው፣ batch number አለው። እንደዚህ እንደዚህ አይነት ነገሮችን ልናነሳ እንችላለን። ግን አሁን በእያንዳንዱ በየቤቶቻችን ጭምር እየመጡ ያሉ የወተት ምርቶች አሉና እነዚህን ምርቶች አልተቆጣጠርንም። ዛሬም ከብቶች አሉ፣ ሰዎች እዛ ውስጥ ይኖራሉ። መስኮት ነው፣ ጠዋትና ማታ ነው ይህ product የሚሸጠው። ተቆጣጣሪውም አካል ምን በዚህ ሰዓት ላይ የት እንዳለ ያው ሁላችሁ የምታውቁት ነው። ጠዋት ማታ ነው ወተት አይደል የሚሸጠው። እነዚህ ወተት ሲሆኑ ምንነታቸው የማይታወቁ ነገር ከዚህ በፊት እኛ ለቤት የምንገዛው አንድ ወተት ነበርና ከላይ ያለውን ይሄ ቅባቱን አዎ በዚህ በሲኒ ውስጥ ይጠራቀም ነበር። ይሄ ነገር እንደው ምንድን ነው እየተባለ ማለት ነው። ሲጠራቀም ሲጠራቀም መጨረሻ ላይ ከሲኒው ጥንካሬ የበለጠ ጠንካራ የሆነ ነገር ሆኖ የተገኘው ምን እንደሆነ ራሱ እስካሁን ድረስ ማወቅ ያልተቻለው ላቦራቶሪ ቢላክም እንደዚህ አይነት ነገር ላይታወቅ የሚችልበት ሁኔታዎች አሉና እኛ ራሱ ግራ ሲገባን ድረስ እና ከፍተኛ ጠረን ያላቸው ነገሮች ከምግብ ይዘት ውጭ የሆኑ ነገሮች ጭምር ናቸው አዲስ አበባ ላይ ወተት ተብሎ እየተሸጠ ያለውና ይህንን ከመቆጣጠር አንጻር እየተሰሩ ያሉ ስራዎች ካሉ እነሱ ላይ ብንወያይ ጥሩ ነው።
አዎ፣ ለመነሻ ያነሳሁት ምን ቅድም ለቁጥጥሩ ስለዚህ ያንን እንትን ለማለት ብዬ ነው።
አይ ሳይንሱ ላይ ሁሉም የሚያውቀው ስለሆነ ምንም እሱ ድካም የሚሆነው። አዎ።
Normally ወደ actual ስራው ስንመጣ ምንድነው፣ አዲስ አበባ ላይ ቅድም እንደተባለው አዲስ አበባ ከተለያዩ የሁሉም ምርት እዚህ ሀገር የሚመረተው አዲስ አበባን ሳይረግጥ የሚወጣበት እንትኖች የሉም። ስለዚህ የብዙ አካል እንትን ይጠይቃል። እኛ እንደ ከተማ መስተዳድሩ እንደ ኃላፊነት የተቀበልነው ምንድነው፣ እዚህ ውስጥ የሚመረቱ የተወሰኑ በ small scale የሚሞል አዲስ አበባ ውስጥ የሚመረተው ወተት አለ። ማለት የሚቀንማ
ምን ያህል ሊትር ነው? እስኪ ማለት የተረከባችሁት ከሆነ እስኪ በቁጥርና በመረጃ ወይ እናውራ።
አይ የሚመረተው በሊትሩ ምናምን ሳይሆን አንዳንድ ተቋማት ምናምን certify ም ሆኖ ሳይሆን ትንሽ small scale ሰብስቦ ያንን test አድርጎ ምናምን የሚሰሩ እንትኖች አሉ።
እንደዛ ከሆነ የምታውቋቸው የብቃት ማረጋገጫ ትሰጣላችሁ ለነሱ እናንተ?
አንድ አንድ ሁለት ምናምን እንደዚህ ትልቅ ኢንዱስትሪ ሳይሆን በ small እንሰጣለን።
እኮ የብቃት ማረጋገጫ ትሰጣላችሁ? እሺ ቀጥሉ።
በእነዚህ ሁኔታ አለ። ሌላውም ደግሞ አጋጣሚ ቅድም እንደተባለው ከአዲስ አበባ ዙሪያ ወደዚህ የሚገቡ እንትኖች አሉ። Normally ግን የቁጥጥር እንትን ነው።
አዎ፣ ግን ቅድም ያነሱት አሁን እቺ እኛ ሁለት ፍቃድ የሰጠናቸው በአነስተኛ ሁኔታ የሚያመርቱ ተቋማት አሉ የሚል ነገር አንስተውልኛል። ወተት ደግሞ አስገዳጅ ከሆነ ከ2021 ጀምሮ 4 ዓመት ያህል አስገዳጅ ሆኖ ሳለ እናንተ የብቃት ማረጋገጫ ለምንድን ነው የምትሰጡት?
ወተት ማለት ግን በእንትን አይደለም። ይሄ ወተት ተዋጽኦ የሚባል የለም። ይሄ milk product ኡ ነው እንጂ ይሄ ዋናው አዎ ልክ ነው።
እኮ ሁሉም ስታንዳርድ አላቸው አይደል እንዴ? እኮ ስለዛ ስታንዳርድ ይወጣለትና እናንተ ስራችሁ መቆጣጠሩ ነው። ሰርቲፊኬት እየሰጣችሁ ለምሳሌ እነዚህን ተቋማት ራሱ
ሰርቲፊኬት ማለት ይሄ standardization ምናምን አይደለም።
እኮ የብቃት ማረጋገጫ ነው የምትሰጡት አይደል?
Normally ምን አለ መሰለህ እዚህ ላይ ይሄ አዲስ አበባ ሰርቲፊኬት መስጠት አይችልም የሚል አስተሳሰብ የለም።
ማምረት
ክልል የራሱ የሆነ እንትኖች ይኖራል።
አትሰጡም አይደለም።
አዎ
በስታንዳርድ ሌላ አካል ሶስተኛው ወገን ተፈትሾ certified ያልሆነ ነገርና product በውስጡ መፈተሽ ያለባቸው parameter ኦች ታይተው ይሄ በሰው ጤና ላይ ጉዳት አያስከትልም የሚል ሶስተኛው ወገን ካላረጋገጠ እናንተ ለምንድን ነው የብቃት ማረጋገጫ የምትሰጡት?
አይ ሶስተኛው ወገን ይረጋገጣል።
በማ
እንዴት ነው መሰለ፣ ላብራቶሪዎች ወይ በ LEC ም በተስማሚነት ይረጋገጣል። እኛ የምናደርገው ላብራቶሪ እኮ በ FDA ም ቢሆን በእንትን እኛ ላብራቶሪ አንሰራም። እንዲሰራ ይደረግና በዛ certificate based እንትኑ license የሚሰጠው
እኮ certified ላልሆኑ ተቋማት እኮ ሰጠን አሉኝ እኮ።
ነው። አይ certify ይሆነዋል። Certify ማለት የተሰጠው document አያይዘን certify አድርገን ይሰጣል እንጂ እኛ እንትን አናደርግም።
እሺ
ምግብና መድኃኒት ሰርቲፊኬት አይሰጥም። የሚሰጠው የ certificate of competency በፌደራል
አይ ስላሉኝ እኮ ነው እዚህ ላይ የተወያየ ነው።
እንጂ እንደ ደረጃ መዳቢ ወይ የተስማሚነት እንትን አይደለም የሚሰጠው። ልክ document ኦችን ከሶስተኛ ወገን ላብራቶሪ አሟልቶ ሲመጣ ያንን go ahead እንትን ነገሮች ነው የሚሰጠው እንጂ
ስለዛ እነዚህ ተቋማት አሁን እርሱ ያሉኝ ሁለቱ ተቋማት የደረጃ ምልክት መጠቀም ይችላሉ
ደረጃ ምልክት መጠቀም ይችላሉ አይችሉም ምለው የሚሰጠው ምንድን ነው?
አይደለም? እናንተ እውቅና ከሰጣችሁ፣ እናንተ certified ካደረጋችሁ አዲስ አበባ ከተማ አስተዳደርም ሌላው ክልልም ማድረግ እንደሚችለው የብቃት ማረጋገጫ ሰጣችሁ ማለት የኢትዮጵያ ደረጃዎች ምልክት መጠቀም ይችላሉ ማለት ነው
ምልክቱን ግን እኛ ቅድመ ሁኔታ የምናደርገው ምልክቱን መጠቀም ይችላል ምል ምልክት የሚሰጠው አካል የኢትዮጵያ ደረጃዎች ኢንስቲትዩት አይደለም። እነዛ confirm ካረጉ በኋላ እኛ ደግሞ እነዛ ነገሮችን አያይዘን ነው normally ቀድመን እኛ ደረጃ ይጠቀማል አይጠቀምም አይደለም። የትኛው በፌዴራል FDA የሚሰጠው ተቋም ደረጃው የሚሰጠው ምንድነው? በዚህ ሀገር ውስጥ ደረጃውን የሚያወጣ ብቸኛው የኢትዮጵያ standard agency ወይ አሁኑ የኢትዮጵያ ደረጃዎች ኢንስቲትዩት ነው። በነዛ እንትን ከመጣ ደረጃዎቹን መጠቀም ይችላል። ለምሳሌ ይሄ ወተት ብቻ አይደለም እኮ ዘይትም እንትኖች
እኮ። ለሁለት ተቋማት ሰጠናል ስላሉኝ እኮ ትንሽ ግልጽ ስላልሆነልኝ ብዬ ነው። ይህን ሀሳብ ግን በስፋት እንወያይበታለን።
ደረጃ ሰተነው አይደለም።
እስቲ ቆይ፣ አንዳንዴ ያው ለክልሎችና ለከተማ አስተዳደሮች የሚሰጡ mandate ኦች አሉ አይደለ? ያው በፌዴራል
አምራች ማለት አዲስ አበባ ውስጥ አመርትም አዲስ አበባ አይሰጥም አይባልም። Normally ግን ልክ ነህ።
እኛ አላልንም እኮ፣ አልወጣንም። ግን ወተት ላይ ለምሳሌ ደረጃ ምልክት እንዲጠቀም ነው። አይ እኛ ለሁለት ተቋማት ሰጠናል። አሁን እዚህ ሀገር ላይ አንዳንዴ እንደ ችግር የምናያቸው ነገሮች ከስራ እድል ፈጠራ አንጻር ይባልና ወረዳው ያደራጅና የሆነ ሶስት ላም ምናምን ገዝቶ ከዛ በኋላ ወተት ማቀናበሪያ ይባላል።
የምልክት አይደለም።
በር ላይ እርጎ ይሸጣል፣ በመስኮት ወተት ይሸጣል። ግን ወተት አስገዳጅ ሆኖ ሳለ ማለት ነው። ይህንን ጉዳይ ሳይንሱንም ጨምራችሁ በስፋት ሁላችንም የምንወያይበት ጉዳይ ነው።
አይ ይሄ ወደ ተሳሳተ point እንዳይሄድ ግን እኛ እኮ ደረጃ አንሰጥም።
አቶ ጀማል፣ አይ ሰጡ ሰጡ እኮ አላልንም። የብቃት ማረጋገጫ የሰጠናቸው ሁለት ተቋማት አሉ ነው ያሉት አይደል?
ያ ማለት ብቃት ማረጋገጫ
እንደዛ አይደለም ያሉት? እስኪ ግልጽ ያድርጉት።
ማለት ይሄኛ ምንድን ነው መሰለህ፣ እንደዚህ ከተለያዩ ቅድም የተባሉ የተደራጁ farm ኦች ሊሆን ይችላል ወተት ይሰበስብ።
የብቃት ማረጋገጫ ማለት ምን ማለት ነው? አይ ግልጽ መሆን ስላለበት ነው። የሚያደምጠንም ሰው ትንሽ ብሽታ እንዳይፈጠር እናንተ የምትሰጡት የብቃት ማረጋገጫ ማለት ምን ማለት ነው?
እኛ ማለት ያ ድርጅት ለምሳሌ የሚያሟላ እንትኖችን ይዞ ቅድም እንደተባለ ከደረጃዎች ኤጀንሲ ወይ ከኢንስቲትዩት ማሟላት ያለበት ምልክት መጠቀም ይችላል ከተባለ normally እኛ እንትን የሚሰሩ ብቻ ነው። ይሄ ቅቤ ምናምን የሚነጥሩ እንትን የለም። ለምሳሌ ወተት ተዋጽኦ የሚሰራው ነው pasteurized ሆኖ እንትን የሚሰጠው በፌዴራል ደረጃ የሚሰጠው።
የወተት ተዋጽኦ እስኪ እንመጣበታለን። አሁን 4 ሰዓት ስለሆነ የአሐዱ አንኳር መረጃዎችን የምንሰማበት ሰዓት ላይ ነው ያለነው። ይህም ፕሮግራም ስፖንሰር ያደረግልን ተስፋዬ ለውዝ።